السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የተከበራችሁ የአፍሪካ አካዳሚ ተማሪዎች በያላችሁበት እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? እንዴት አረፈዳችሁ? ለሁላችሁም እንደሚስማማችሁ ማለት ነው። እንግዲህ ብዙ ልጆች ያለው ሰው፣ ብዙ ቦታ የተበታተኑበት ሰው ሁሉም አንዱ እንዴት አደራችሁ ሲል አንዱ እንዴት ዋላችሁ ስለሚል ነው። በአውሮፓ በምናምን በውጭ ሀገር የምትኖሩ የተለያዩ ሰዓቶች ላይ ስለምንገናኝ የግድ ነው። ተማሪዎች ባለፉት የተወሰኑ ሐለቃዎች ላይ የፋቲሓን ተፍሲር እያየን የነበረው የፋቲሓን ተፍሲር ትንሽ ሰፋ አድርገን ማየት የግድ ስለሆነ ሌላውንም የቁርአን አያት በዚሁ መልኩ መረዳት ያለብን መሆኑንም ለማስረዳት ነው ይህንን ትንተና የምንሰራው። እና ባለፈው ሐልቃ ላይ ከዚህ ከአሁኑ ትምህርቴ በፊት ያየነውን ታስታውሳላችሁ። ኢያከ ነዕቡዱ ወኢያከ ነስተዒንን እየሰራን የነበረው። እንደውም አንዳንድ ሰለፎች ኢያከ ነዕቡዱን ኢያከ ነዕቡዱ ወኢያከ ነስተዒኑን በሚያምር መግለጫ ገልጠውት ነበር። ሲሩ ልቁርአን ልፋቲሓ ወሲሩ ልፋቲሐቲ ኢያከ ነዕቡዱ ወኢያከ ነስተዒን በሚል የቁርአን ሚስጥሩ ፋቲሓ ውስጥ ተጠቃሏል። የፋቲሓ ሚስጥር ደግሞ ኢያከ ነዕቡዱ ወኢያከ ነስተዒን ላይ ተጠቃሎ ይገኛል። ዋናው ይሄ ነው በሚል እያየን የነበረው። አሁን ደግሞ ከእናንተ ጋር ማየት የምፈልገው የእነዚህ የሁለቱ አያዎች ወይም ቃሎች ከሚያስተምሯቸው መካከል እስቲ የተወሰኑትን እኔ በጣም ብዙ ነገር እንማራለን። ከነዚሁ መካከል በአንደኛ ደረጃ ኢያከ ነዕቡዱ ወኢያከ ነስተዒንን ሁለቱን ስናያይዛቸው ማንም ሰው ዒባዳ ማድረግ የሚችለው የአላህ ስብሓነሁ ወተዓላ እርዳታ ሲጨመርለት ነው እንጂ ብቻውን አይችልም ማለትን በይፋ ያስተምረናል። ሱብሓነላህ። ብዙ ሰዎች ዒባዳ ተመኝተው ፈልገው አስበው ላይሳካላቸው ይችላል። ኢያከ ነዕቡዱ ወኢያከ ነስተዒን፣ ነስተዒኑ ራሱ መምጣቱ እዚህ ቦታ ዒባዳዬን ራሱ ያላንተ እርዳታ ምንም ማድረግ አልችልም ማለቱን ነው የሚያመለክተው ነው። እሺ፣ ከዚህ በመነሳት ደግሞ ሌላ ትምህርት እንማራለን። ሰዎች ዒባዳ በጣም ስላበዙ ሶላተኛ፣ ጾመኛ፣ ሐጀኛ፣ ዘካ የሚሰጡ፣ ሰደቃ የሚሰጡ በጣም ዓቢዶች ስለሆኑስ እኛ ብለው ራሳቸውን መካብና ከፍ ከፍ ማድረግ የሚገባቸው እንዳልሆነ ሳያመለክትም ብላችሁ ነው። ለዒባዳ እስቲዓና ቢላህ ስለሚያስፈልግ ተውፊቅ ምን አላህ ነው እንጂ በአንተ አቅም አይደለም ማለትንም ያመለክታል። ስለዚህ ዒባዳ በማብዛትም ቢሆን ራስን ከፍ ከፍ ማድረግ ተገቢ አይደለም። የአላህ እርዳታ የአላህ ተውፊቅ ኑሮበት ነው ይህን ማድረግ የቻልከው ነው አንደኛው። ሌላው ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ነገር የሚያስተምረው ነገር ቢኖር ማንም ሰው በተለያዩ ችግሮችና በተለያዩ ውጥረቶች ጊዜ መመካት ያለበት በአላህ ስብሓነሁ ወተዓላ ብቻ እንጂ ከአላህ ስብሓነሁ ወተዓላ ውጪ በሆነ በማንም መመካት የማይቻል መሆኑን ያመለክታል። በአላህ ስብሓነሁ ወተዓላ ብቻ መመካት የሙስሊም መለያ ነው። የእያንዳንዱ ሙስሊም መለያ ነው ይሄ ማለት ነው። ስለዚህ ይሄ አንቀጽ መመካት በአንድ አላህ ስብሓነሁ ወተዓላ ብቻ መሆኑን በይፋ ያረጋግጣል። ቁርአን በሌላ አያ ሱረቱ ሁድ ላይ ፈዕቡድሁ ወተወከል ዐለይህ ይለዋል። ፈዕቡድሁ አላህን ስብሓነሁ ወተዓላ በብቸኝነት አምልከው፣ በሱ ላይ ብቻ ተመካ። ፈዕቡድሁ ወተወከል ዐለይህ ይላል። ስለዚህ ዒባዳ የአላህን ስብሓነሁ ወተዓላ እርዳታ ስለሚፈልግ በዒባዳዬ ላይ እንኳን ብቻዬን ራሴን ምንም ማድረግ አልችልምና እርዳኝ ማለትን ከቻለ ወይም ካስፈለገ መመካትም በሱ ብቻ እንጂ በሌላ አይሆንም ማለትን ያመለክታል። ሌላው ሶስተኛ የምንማረው ከዚህ ነዕቡዱ የሚለው ነው። ነዕቡዱ እናመልካለን የሚለው ነገር የሰው ልጅ የሆነች ምርጫ እንዳለችው ራሱ መርጦ ወንጀሉንና ጧዓውን የአላህ መታዘዝና ከአላህ ጋር መጣላትን መለየት የሚችልበት ፈልጎ ወደ አንደኛው መሄድ የሚችልበት መንገድ እንዳለም በይፋ ያመለክታል። ስለዚህ ነዕቡዱ የሚለው ነገር ለሰው ልጆች ምርጫ አላቸው ነው። ሰዎች በየግል ምርጫቸውን ሊጠብቁ እንደሚችሉ ይህን ለማለት ለምን እንዳስፈለገ ታውቃላችሁ? ጀብርያ የሚባል ቡድን አለ። ጀብርያ የሚባለው ቡድን የሰው ልጆች በምንም ላይ ምንም አይነት ምርጫ የላቸውም፣ አየር ላይ እንደተንጠለጠለች ክር ናቸው። ንፋሱ እንደፈለገ እንደሚያሽከረክራት የአላህ ቀደር እንደፈለገ ነው የሚያሽከረክረን እኛን በፍጹም መርጠን አይደለም። ወንጀሉንም ተገደን ነው፣ ዒባዳውንም ስንሰራ ተገደን ነው እንጂ ምርጫ የለንም የሚሉ አልፊርቃ አዳላ እስሙሃ ፊርቀቱል ጀብርያ፣ በጀብር የምታምን ቡድን አለች። ያን ቡድን በዚህ የቁርአን አያት ይሄው ነዕቡዱ ነስተዒን እያለ አይደለም ወይ? አላህ ስብሓነሁ ወተዓላ እኮ እያከ ነዕቡዱ አንተን ብቻ እናመልካለን በሉ ሲል ዒባዳውን አንተ እንደምትፈጽመው በአንተ ምርጫ እንደምታደርገው እኮ እየጠቆመህ ነው ልትለው ትችላለህ ነው። ሌላው ነስተዒኑ አብሮ ስላለ ባሪያ በግል ምርጫው ብቻና ብቻ ሁሉን ነገር ማድረግ የማይችል መሆኑን ያመለክታል። ደግሞ እነዚህ ይሄ አንቀጽ ደግሞ ወይም ይሄ አባባል ሌሎችን ቡድኖች የተሳሳቱ ቡድኖች አሉ። ደግሞ እነዚያ ቡድኖች ምንድን ነው የሚሉት? በቃ የሰው ልጅ ስራውን መምረጥ የሚችለው እሱ ነው። የሰው ልጅ ምርጫው የግሉ ነው። አላህ ስብሓነሁ ወተዓላ ጣልቃ አይገባበትም። የሰው ልጅ የራሱን ስራ ራሱ ነው የሚፈጥረው እንጂ ሌላ ሰው ፈጽሞ ምንም ሊያደርገው አይችልም በሚል የሚሟገቱ ቀደርያ የሚባሉ ቡድኖች አሉ። ቀደርያዎች ስተታቸው ትልቁ ዋናው የሰው ልጅ ስራውን ራሱ በራሱ ነው የሚፈጥረው። ወላሁ ኸለቀኩም ወማ ተዕመሉን፣ አላህ እናንተንም ሆነ እናንተ የምትሰሩትን እሱ ነው የፈጠረው የሚለውን የቁርአን አያት ፈጽሞ አይቀበሉም። ቁርአን አይደል? በምን ተእዊል እያደረጋችሁት ነው? ይሄው ሁሉንም እኔ ነኝ የምፈጥረው እያለ አይደል አላህ። ነዕቡዱ ወነስተዒኑ ሁለቱ መልእክቶች እነዚህን አስተምህሮቶችም ያካትታሉ። ሌላው ሐስሩ ልእስቲዓና ነው። መታገዝ ያለበትን እገዘኝ ብለን መጠየቅ ያለብን አላህን ስብሓነሁ ወተዓላ ብቻ መሆኑንም ያስተምረናል። አላህ ስብሓነሁ ወተዓላ ብቻ እንጂ ሌላ በማይችለው ነገር ማለት ነው። አላህ ስብሓነሁ ወተዓላ የማይችለው ነገር የለም። አላህን ሁሉን ነገር እርዳኝ ማለት ትችላለህ። የሰው ልጅ ግን ይህንን ሞባይል ስጠኝ ብለህ ልትጠይቀው ትችላለህ። ውሃ ልጠጣ ስጠኝ ልትል ትችላለህ። ግን አልቻልክም፣ እንትን አልሰጠህም፣ አንተው ተወስደዋለህ። ችሎ የሚያደርገውን ነገር ግን መንፈሳዊ እርዳኝ ብለህ የሰው ልጅ ልትጠይቅ አትችልም። ይህንን በተመለከተ ትንሽ ሰፋ አድርገን እናየዋለን ኢንሻአላህ።
ከአንቀጾች አስተምሮት መካከል አንደኛው ወይም በመጨረሻ ደረጃ ያየነው እርዳታ የሚባል ነገር በአላህ ስብሓነሁ ወተዓላ ብቻ እንጂ በማንም አይሆንም። ነቢዩ ዓለይሂ ሰላቱ ወሰላም ለአብዱላህ ብን ዓባስ ኢዘ ስተዓንተ ፈስተዒን ቢላህ ወኢዛ ሰአልተ ፈስአልላህ፣ እርዳታ ስትጠይቅ ከአላህ ስብሓነሁ ወተዓላ ብቻ እርዳታህን ጠይቅ። የሆነ ነገር ልትለምን ከፈለክ አላህን ብቻ ለምን። ኢዛ ሰአልተ ፈስአልላህ ወኢዛ ስተዓንተ ፈስተዒን ቢላህ። አሁን በዚህ በእርዳታ መጠየቅ ጉዳይ ላይ በዋነኝነት የመንፈሳዊ እርዳታዎችን ነው። አላህ ስብሓነሁ ወተዓላ ብቻ ሊያደርጋቸው የሚችላቸውን ነገሮች ነው። ሰዎች ማድረግ በሚችሉት ነገር በህይወት ላሉ ለሚሰሙህ፣ ለሚያዩህ የሆነ ነገር እርዱኝ ማለት ችግር የለውም። አንዳንዶቹ ይህንን ነገር ስንከለክል ምን ነው ፈስተኻተሁ ለዚ ብሎ ሙሳን እርዳታ ጠይቆታል ሊል የለም ወይ? እንዴ ይሄ ማለት እኮ ይኸው ዱላ እየደበደበኝ ነው ይሄ ሰውዬ፣ እርዳኝና ገላግለኝ ወይ ደብድብልኝ ማለት ነው። ይሄ ይቻላል እኮ፣ ሰው አለ አጠገብህ ነው ያለው። ይህን ሸክም እባክህ እርዳኝና ልሸከመው ብሎ መጠየቅ እኮ ይቻላል። ምን ችግር አለው? አይቻልም የተባለው መንፈሳዊ እርዳታውን ነው፣ የውስጥ እርዳታ። አጠገብህ የሌለን ሰው ለምሳሌ ረሱሉን ዓለይሂ ሰላቱ ወሰላም አንተ በቤት ቁጭ ብለህ የሆነ ነገር ጭንቅ አረገህ፣ አላህ እንጂ ሊያረገው የማይችል ነገር። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ድረሱልኝ አልካቸው፣ እርዱኝ አልካቸው። አይቻልም፣ ሽርክ ነው። ረሱል ዓለይሂ ሰላቱ ወሰላም በአንተ አጠገብ እንኳን ቢሆኑ ሊያደርጉት የማይችሉትን ነገር ጠየካቸው። ጠይብ፣ ረሱል ሰለላሁ ዐለይሂ ወሰለም አጠገብህ አሉ፣ ታምም ያለሁ አድኑኝ ያ ረሱለላህ አልካቸው። አይሆንም። ረሱሉን ዓለይሂ ሰላቱ ወሰላምም ሆነ ሌላውን በዚሁ መልኩ መጠየቅ፣ መንፈሳዊ እርዳታ መጠየቅ አይሆንም ነው። ኢዘ ስተዓንተ ፈስተዒን ቢላህ ነው። ላ ዩስተጋሱ ቢ ኢነማ ዩስተጋሱ ቢላህ። በእኔ እኮ እርዳታ መጠየቅ አይቻልም። እርዳታ የሚጠየቀው በአላህ ነው። ቁሙ ቢና ነስተጊስ ቢረሱልላህ ሚን ሃዛ ልሙናፊቅ ስላሉ እኮ ነው። ላ ዩስተጋሱ ቢላህ፣ ላ ዩስተጋሱ ቢ ኢነማ ዩስተጋሱ ቢላህ። አሁን እዚህ ሁላችንም በትንሽም በትልቅም ጉዳዮች ላይ የምንጠራቸው የተለያዩ መሻይኾችና ዑለማዎች አሉ፣ የተለያዩ ሷሊሆች አሉ። እነሱን እርዳታ መጠየቅ አይሆንም። ኢያከ ነዕቡድ ወኢያከ ነስተዒን ይህንን ነው የሚያሳየው ነው። ጠይብ፣ ይሄ እርዱኝ ብሎ መጠየቅን በቀጥታ እነሱን መጠየቁን በተመለከተ ነው። እስቲጋታ፣ እስቲዓና፣ እስቲዓዛ የሚባሉት ነገሮች ሁሉ በዚህ ውስጥ ይጠቃልላሉ። እነ ሽሊላ፣ እነ አጊትና፣ ሌሎችም። ሌላው የቀረው ተወሱልስ፣ ተወሱል ቢላህስ፣ ተወሱል ቢአስማኢሂ ወሲፋቲሂ ሙስተሐብ ነው። ቁል ድዑ ላህ አው ድዑ ራሕማን አየማ ተድዑ ፈለሁ ልአስማኡ ልሑስና ወሊላሂ ልአስማኡ ልሑስና ፈድዑሁ ቢሃ። አላህ ስብሓነሁ ወተዓላ አላህ ብለህም ጥራው፣ አራሕማን ብለህም ጥራ፣ በየትኛውም ስሙ ብትጠራው አላህ ስብሓነሁ ወተዓላ የሚሰማህ ጉዳይህን የሚያይልህ ነው። ለአላህ ማአት ስሞች አሉት። ስለዚህ ለአላህ ስብሓነሁ ወተዓላ ስትለምነው በስሞቹ በአንዱ ልትጠራው ትችላለህ ማለት ነው። በዚህ የሆነው ተወሱል ችግር የለውም፣ እንዲያውም የተወደደ ነው፣ የተመሰገነ ነው። አላህን ስብሓነሁ ወተዓላ በዚህም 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 ካሞገስከው በኋላ፣ ከጠራኸው በኋላ በእነዚህ ስሞችህ እወሰላለሁኝ ያ ረቢ ድረስልኝ ብትል ችግር የለም። ጠይብ፣ ከአላህ ስብሓነሁ ወተዓላ ስሞች ውጪ በምን መወሰል ይቻላል? በመልካም ስራ፣ በመልካም በሰራኸው ስራ፣ ሊላህ ብለህ የሰራኸው ስራ ካለ በዚያ ልትወሰል ትችላለህ። በኸይር ስራህ መወሰል ይቻላል። በሰደቃህ፣ በዱዓህ፣ በሰላትህ፣ በዚክርህ ተወሱል ልታደርግ ትችላለህ። በሰዎች ተወሱል ማድረግስ አይቻልም፣ በፍጹም አይቻልም። በሰዎች ተወሱል ማድረግ ማለት ረሱልን ዓለይሂ ሰላቱ ወሰላም አክብረህ በሳቸው ክብር ይሁንብህ ብሎ አላህን መለመን ማለት ነው። እስቲጋሳና ተወሱል አንድ አይደሉም። እስቲጋሳና ተወሱል አንድ አይደሉም። ተወሱል ማለት ተወሱል የሚያደርገው ሰው እያለ ተወሱል የምታደርግበት ነገር አለ። በተወሱል የምትጠይቀው አላህ አለ። የሚለመነው አላህ ሆኖ ከአላህ ስብሓነሁ ወተዓላ ሌላ በሆነ አካል አላህ እንዲያከብርልህና በሱ ስም እንዲምርህ በሱ ስም እንዲያዝንልህ መጠየቅ ማለት ነው። ይሄ አይቻልም። ሽርክ ነው አይደለም በሚል ውዝግብ አላቸው። ግን ሰሒሁ ሽርክ አይደለም። ሽርክ የሚባል ነገር ከአላህ ጋር እኮ አልጠራኸውም እሱን። ረሱሉን ሰለላሁ ዐለይሂ ወሰለም አስአሉከ ረቢ ቢረሱሊላህ ቢአንቢያኢክ ወሩሱሊክ ወሳሊሕ ዒባዲክ ብሎ መለመን ማለት ነው። በነቢያቶች ይሁንብህ፣ በትላልቅ ሰዎች ይሁንብህ ብሎ አላህን መለመን ይሄ ክልክል ነው፣ ሐራም ነው እንጂ ሽርክ ነው ማለት ይከብዳል። ሽርክ አይደለም። ምክንያቱም ሽርክ ማለት ዒባዳን ለሱ መስጠት ነው። ይሄ ነገር ወደ ሽርክነት መቼ ይቀየራል መሰለህ? እነሱኑ እንድታሸማግሉኝ በሚል እነሱኑ መለመን ከጀመርና፣ እነሱኑ ለነሱ መሳል ከጀመርና፣ በእነሱ መማል ከጀመርና፣ እነሱን ሸምግሉን ባካችሁ አላህ ዘንዳ እያልነ እነሱን ከጠየቅነ የዚያን ቀን ነው ሽርክ የሚሆነው። ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ። የቀድሞ ሰዎችም ሽርክ ላይ ከገቡበት አንዱ ትልቁ ዋናው ወደ አላህ ያቃርቡናል ያሏቸውን አካላት ያመልኳቸዋል። ሲያመልኳቸው እናንተ አርጉልን ብለው ሳይሆን ወደ አላህ አቃርቡልን ብለን ነው ነው የሚሉት። ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ። ስለዚህ ኢያከ ነዕቡዱ ወኢያከ ነስተዒን ይህንን ይከለክላል። ይህንን የተዝረከረከ የተበላሸ የዱዓ አይነትን ስርዓት ያወግዛል። ፉቃሃኡል ሐነፊያ በተለይ ይህንን በደንብ ነው የሚያስተምሩት። ሐታ ኪታቡ አንዳንዶቹ ኪታብ መጀመሪያ ላይ ወቢሂ ነስተዒን ወቢከ ነስተዒን ቢሂ ላ ቢገይሪሂ በአላህ እንጂ በሌላ ሳይሆን እስቲዓና እንፈልጋለን። ሁላቸውም እንደዚህ ነው የሚሉት። ወላ የቁሉ ቢሐቅ ፉላን በገሌ ሐቅ ይሁንብህ አላህ ብለው አላህን አይለምኑም፣ አይለመንም ነው የሚሉት። እንደዚህ አይለመንም ካሉ ተወሱልን ከልክለዋል። በሌላ አካል ተወሱል ማድረግን። ኢነማ ተወሱል የሚደረገው በአላህ ስሞች፣ በመልካም ስራህ፣ እያንዳንዳችን በመልካም ስራችን። እዚህ ተወሱል ላይ ትላልቅ ሰዎችን አዳርሱን አላህ ዘንዳ ብለን አንለምናቸውም። እነሱንም መለመን ወደ ሽርክ ሊወስደን ይችላል። በእነሱ ይሁንብህ ማለቱ አላህን ወንጀል ነው እንጂ ሽርክ አይደለም ብለን በትንሽ ጣብቂያ የሆነ ነገር ነው። በደንብ ልትለዩት ይገባችኋል። ሁላችሁም እነዚህ ጥያቄዎች ላይ በሰፊው ልትሰሯቸው ይገባችኋል። ዱዓ የማድረጉ ነገርስ፣ ዱዓ ማድረግ ማለት ባክህ ዱዓ አድርግልኝ ማለት ምን ችግር አለው? የሚያደርግልህ ከሆነ ወንድምህ የምታምነው፣ ትዝ የምትለው፣ ያንተን ጉዳይ ጉዳዬ ብሎ ለጌታህ ለአላህ ማቅረብ የሚችል ሰው ዱዓ አድርግልኝ ብትል ምንም ችግር የለም። ላ ተንሰና፣ አትርሳን አደራህ። ዱዓ አርግ፣ ከዱዓህ አትርሳን፣ አስታውሰን፣ አሻርከን። ለራስህ ዱዓ ስታደርግ እኔም ትዝ ልበልህ፣ እኔም ትዝ ልበልሽ ብትል ምንም ችግር የለውም።
እንግዲህ እዚህ ላይ እስቲ አንዳንድ መልመጃዎችን አብረን እንስራ። አሁን ስለ ዒባዳ ነው በደንብ ያልነው። ኢያከ ነዕቡዱ ወኢያከ ነስተዒን ነው። ዒባዳ ትክክለኛ የሚሆነው ምን ምን ነገር ሲሟላ ነው? ምን ምን ነገሮች ሲኖሩት ነው መቅቡል የሚሆነው? ሰው ለፍቶ ፋይዳ እንዲያገኝ ይፈልጋል። ዒባዳውን አላህ ስብሓነሁ ወተዓላ እንዲቀበለው ከአንተ በኩል መሟላት ያለባቸው ያለን ነገር አለ። ምን ምን ናቸው? እስቲ በዋነኝነት ያነሳናቸውን እናስታውስ። ሁላችሁም ደብተሮቻችሁና እስክሪብቶቻችሁን ይዛችሁ በጭንቅላታችሁ የምታስታውሷቸው ከሆነ በጭንቅላታችሁ፣ አለበለዚያ ወደ ኋላ መለስ ብላችሁ መጽሐፉንም እያያችሁ በ PDF የተበተነ መጽሐፍ ይኖራል ኢንሻአላህ። እሱን እያያችሁ ከሌሎችም ትምህርቶች የወሰዳችኋቸውን ግንዛቤ ውስጥ አስገብታችሁ እስቲ መልሱልኝ። እኔ ልርዳችሁ። ሁለት ናቸው። አንዱን ንገረን ነው። እሱማ ሁለቱንም እናገራለሁ። የምታስቡት ከሆነ እንድታውቁት ብዬ ነው እንጂ አሁን እናገራለሁ። አብረን ልንሰራው እንችላለን። ያሁኑን ግን የመጨረሻ ቀን ፈተናውን እኔ አልሰራም። አንደኛው ኢኽላስ የሚባል ነው። ኢኽላስ ሲኖር ነው። ኢኽላስ የሌለው ሰው ዒባዳ አደረግኩ ቢል ዋጋ የለውም። ለማን ነው ያደረገው? ኢኽላስ ለአላህ ስብሓነሁ ወተዓላ በፍጹምነት ሲሰራ ነው ዒባዳ ዒባዳ የሚሆነው። ሰላት ሰላት የሚሆነው ለአላህ ሲሰገድ ነው። ከአላህ ሌላ ከተሰገደ ሽርክ ነው የሚሆነው። ጠይብ፣ ኢኽላስ ያስፈልገናል። ሁለተኛውስ በኢኽላስ ለአላህ ሰገድኩት ምን ያስፈልገዋል? ረሱል ዓለይሂ ሰላቱ ወሰላም በፈጸሙበት መንገድ ሲሆን ብቻ ነዋ። ደግሞ እነዚህ ሁለቱ ናቸው፣ አልኢኽላስ ወልሙታበዓ የሚባሉት ናቸው። ነቢዩ ዓለይሂ ሰላቱ ወሰላም እንደሰገዱት ካልሰገድክ ካልሰገድሽ ሰላታችሁ ባጢል ነው። ሰላታችሁ መንገድ ስቷል። ለምሳሌ ያለ ውዱእ ሰላት አይሰገድም። ያለ ውዱእ ሰገድን፣ ሰላታችን ባጢል ነው። ያለ ቂብላ ሰላት አይሆንም። صلوا كما رأيتموني أصلي ነው ያሉት ነቢ ስ ሰለም። እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ያሉትን ተውነና ሰላታችን ተበላሸ። ስለዚህ እነዚህ ሁለት ነገሮች በዋነኝነት ያስፈልጉናል። ሁለተኛው ጥያቄው ይህ እንኳን ቀላል ይመስለኛል። ዒባዳንና እስቲዓናን ወይም ኢያከ ነዕቡዱ ወኢያከ ነስተዒንን አንድ ላይ ለምን አወሳቸው? ለምን መጡ አንድ ላይ? ዒባዳ ነው። ለአላህ ስብሓነሁ ወተዓላ ዒባዳ ማድረግንና እርዳታ መጠየቅን፣ እርዳታ መጠየቅ ለዒባዳ በተለይ አስፈላጊ መሆኑን ለማሳየት ነው። ዒባዳም ቢሆን እንኳን ለአላህ ዒባዳ ማድረግም ቢሆን የአላህ እርዳታ ከሌለበት አይሆንም። አያችሁ ሲር አልቁርአን። ብዙ ዑለማዎች ይህንን ነገር ስለማንገነዘብ ዝም ብለን ነካ ነካ አድርገነው እናልፋለን። አድማጮቻችንም ይህንኑ ኢያከ ነዕቡዱ አንተን ብቻ ነው የምናመልከው፣ ወኢያከ ነስተዒን አንተን ብቻ ነው እርዳታ የምንጠይቀው። እነዚህ ሁለቱ አንድ ላይ መነሳታቸው እዚህ ዒባዳ ላሱ ብቻ ነው የሚሆነው ብለህ መናገርህ ብቻ ሳይሆን ይህንን ዒባዳ ለመፈጸም የአላህ እርዳታ ያስፈልገኛል ማለትንም አብሮ ለማስተማር ነው። ዒባዳ ላይ የተገኘን ሰዎች ሁሉ በጉልበታችን፣ በራሳችን፣ በአቅማችን፣ በዘዴያችን ያገኘነው እንዳይመስለን። ዒባዳ ተውፊቁ ምን አላህ። አንተ ስትሰግድ፣ አንተ ስትጾም፣ አንተ ዒባዳ ስታደርግ ሌላው ጓደኛ ሳይሰግድ ሳይጾም ሲቀር እሱ ጉልበት ስለሌለው አንተ ጉልበት ስላለህ፣ እሱ ዘዴ ስለሌለው አንተ ዘዴ ስላለህ አይደለም። አንተ ራስክን ልትክብ ይሄውን አልሐምዱሊላህ ሰጋጅ ነኝ እኔ እንዲህ ነኝ ብለህ ከፍ ከፍ ልታደርግ አይገባህም። ተከቡር አያስፈልግም። ይዩልኝ የይስሙልኝ ነገር አያስፈልግም። አላህ የወፈቀህን አልሐምዱሊላህ ብለህ አመስግነህ ዒባዳህን ፈጽመህ ለወደፊቱም ኢህዲነ ሲራጥ አልሙስተቂም ብለህ ልትቀጥል ይገባሃል ማለት ነው። የፋቲሓ ሚስጥሩ፣ የፋቲሓ ውስጥ ያለው ሚስጥሩ የሆነ ነገር ነው፣ ከመሃል ያለው የሆነ የቁርአን አባባል ነው ብለውናል ሰለፎቹ። አልሐምዱሊላህ የሚለው ነው ወይስ ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ነው ወይስ ኢህዲነ ሲራጥ አልሙስተቂም የሚለው ነው? أكيد إياك نعبد وإياك نستعين ነው። سر القرآن ነው። سر الفاتحة ነው። فالفاتحة سر القرآن وسر الفاتحة إياك نعبد وإياك نستعين ነው ማለት ነው። እዚህ የቁርአን አያት ውስጥ ከዚህ ቁርአን አንቀጽ ውስጥ ሱብሓነላህ ቢድዓና ሱናንም ተናግሯል ቁርአን። ቢድዓ የሚሰራ ሰው ቦታው ምን እንደሆነ ነግሮናል ቁርአን ውስጥ ተረድተናል። ስለዚህ ቢድዓ የሚሰራ ሰው ወንጀለኛ ነው ወይስ ግዴታ ነገር ነው የሰራው ወይ አጅር አለው? መልሱን የግድ መምረጥ ያስፈልጋል። አኪድ ዓሲ ነው። ለምን እስቲ ዒባዳ ላይ ሙታባዓ ሸርጥ ነው ብለናል። ሙታባዓ ያላደረገ ሰው ሙብተዲዕ ነው። إياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار ብለው ረሱል ሰለላሁ ዐለይሂ ወሰለም በደንብ አስተምረውናል። የቢድዓ ነገር አደገኛ ነው። ብዙዎቻችን ቢድዓን አስውበው አሳምረው አስጊጠው ስለሚያመጡልን ጥሩ ነገር ይመስለናል። እንዴ ማብላት ነው፣ ማጠጣት ነው፣ መስገድ ነው፣ ምናምን ነው ስለሚሉን ታዲያ ዒባዳ ከሆነ ደግሞ የዒባዳ ስራ ደግሞ ለምን አበላችሁ ልንባል ነው፣ ለምን እንዲህ አደረጋችሁ፣ ለምን ሰገዳችሁ ልንባል ነው ብሎ ራሱን እንዲያታልል ያደርገዋል። ስለዚህ አንድ ምሳሌ አቅርቧል መጽሐፋችሁ። አንድ ሰው ሱብሂ ሶላትን ሶስት ረካ አድርጎ ሰገደ። የሱብሂ ሶላት ስንት ረካ ነው የሰገደው? ሁለት። ግን አንዱ መርቅኖ እኔ አይደክመኝም፣ ጠዋት ነው፣ በጠዋት ጉልበቴ አራትም በሰገድኩ እስቲ አንድ ልጨምርበት ብሎ ሶስት አድርጎ ሰገደ። ይህ ሶላት ምንድን ነው? ሁለቱን እንኳን ተቀብለን አንዱን እንጥልብሃለን አንልም። ላላ ሶስቱም ባጢል ነው። ሶስቱም ባጢል ነው። ተግባባን ልጆች፣ ተማሪዎቼ? ያው ተማሪ ልጅ ነው የሚባለው ብዬ ነው። ትላልቆችም ልትኖሩ ትችላላችሁ። አራት የሚሰገደውን ዙህርን ሶስት አድርጎ ደክሞኛል ዛሬ እስቲ ልቀንስ ብሎ ሶስት ቢሰግድ አይሆንም። መግሪብን ምን ችግር አለው አሁን ስራ ጨርሻለሁኝ አራት አድርጌ ልስገድ ቢል አይሆንም። ለምን? ምን ስለሆነ ነው? ሙታባዓ ስለሌለው። ውዱህ እንደው አለ፣ ውዱ አለ፣ ልብስህ ንጹህ ነው፣ የምትሰግድበት ቦታ ንጹህ ነው፣ ወደ ቂብላ ዙራ ነው፣ ፋቲሓን ቀርተሃል፣ ሩኩዕ ስጁድ አድርገሃል። ለምንድን ነው ይህ ሶላት ባጢል የሆነው? ሙታባዓ አላደረክም፣ ነቢዩን አልተከተልክም። ነቢይ በዚህ መልኩ አይደለም የፈጸሙት። የቢድዓ ነገር አደጋ ነው። በነገራችን ላይ ስለ ቢድዓ እኮ በሌላ መልኩ ብናየው ቢድዓን እንቀበል ካልነ ማለቂያ የለውም። አዲስ ነገር የተፈጠሩ የዲን የሃይማኖት ጉዳይ ናቸው የተባሉትን ነገር እንቀበል ብንል ማን የጨመረውን ነው የምንቀበለው? አንዱ ሼኽ ሱብሂ ላይ አንድ ጨምሩበት ቢለን፣ አንዱ ደግሞ ዙሁር ላይ አንዷን ቀንሱ ቢል፣ አንዱ ደግሞ ዓሱር ሁለት ይሰገድ ባካችሁ ሰው በጣም busy ነው የሚሆነው በዚያ ሰዓት ቢል፣ ሌላው መግሪብ ይምጣና አራት ቢሆን፣ ዒሻ አምስት ስገዱ ቢባል፣ አያችሁት ነቢ ስ ሰለም ያስተማሩት ዲንን ደብዛው እንዴት እንደሚጠፋ። ቢድዓ ይሄ ነው። አንዱ የነቢዩን ልደት ሱናን በለውና ዒድን በለው አለ።